ጊዜ የታሪክ ስህተት ከተፈጸመ መመለስ አይቻልም። ለዚህ ነው አሁን የተከፈለው ተከፍሎ የቀረው ቀርቶ መጀመሪያ ህልውናችን አማራዊ ማንነታችን መቆም አለበት። እኛ የራሳችን ቋንቋ የራሳችን ሁሉ ነገር አለን። ግን ሲኖርህ ሌላ ጠላት ታበዛለህ። ከሌለህ ነው የምትረሳው። ስላለህ ነው የአማራን ቋንቋ የሚያጥላሉት፣ ሃይማኖትን የሚያጥላሉት፣ ሁሉን ነገር በጥላት።
መጀመሪያ መታዛዥ መሆን አለብህ ነው። አለቃህን ማክበር አለብህ ነው። አለቃ ማን ነው? ሲጀመር ለሁላችሁም አለቃችሁ ማን ነው? የሁላችንም አለቃ ማን ነው? ከፈጣሪ በታች የሁላችንም አለቃ የወጣንለት ዓላማ ነው ጎበዝ። የምንገዛው ለወጣንለት ዓላማ፣ ለቆምንለት ዓላማ ነው። እሺ የምንለው ለቆምንለት ዓላማ ነው። ጫፍ እንዲደርስ ዳር እንዲደርስ ስለምንፈልግ ነው። ይኸውልህ ዝቅ ማለት ካለብን ለቆምክለት ለአማራ ሕዝብ ለህልውና ትግል ነው ዝቅ የምትል ነው። ቅማል የሚበላ ለአምሳ አለቃ አበባው አይደለም፣ ወይም ለባሳዝነው አይደለም። ለወጣለት ለህልውና ትግል ነው፣ ለአማራነት ነው። በባዶ እግርን የምትሄድ፣ የሚርብህ የሚጠማ፣ ዝናብ ላይ የምታድር ለወጣለት ዓላማ ነው እንጂ ለግለሰብ አይደለም። ማንም ሰው ለግለሰብ አልታገልም፣ ለዓላማው ነው የሚታመንም ለዓላማው። በነገራችን ላይ የሚሰርቀውን እዩት፣ በየሰፈር የሚወሸቀውን እዩት፣ የሚያስቸግረውን ሁላ እዩት። የዛ ሁሉ ችግር ዓላማውን ስለረሳ ነው። የወጣበትን ዓላማ ስለረሳው ብቻ ነው ችግሩ። ያንን ባይረሳ ኖሮ፣ ለዓላማው ቢታመን ኖሮ ሌላ ጥቅማ ጥቅም አይታየውም። ጎደለብኝ፣ በረደኝ፣ ራበኝ፣ ጠማኝ የሚል ጥያቄም አያቀርብም። ምክንያቱም አንድ የሚታየው ራዕይ አለ፣ ሊያሳካው የሚገባ ሊያሳካው የሚፈልገው ራዕይ አለ። ዛሬ ሰፈር ለሰፈር በቲም በጋንታ የምትፈጠር ችግር አንተን አንኮላሽታ የምታስቀር ከሆነ መጀመሪያውኑ ትልቅ ዓላማ አንግበህ አይደለም የወጣህ የነበረ ማለት ነው። አሸንፎ እስከ ጫፍ መድረስ ነው። ነገ እኔ ላላሰራ እችላለሁ። ነገ የተሾመው ሰው ላያሰራ ይችላል። እኔን ተራምደኝ ረግጠኸኝ ዓላማን አስቀድመህ በትክክለኛው አካሄድ ሂደህ የአማራን ሕዝብ ነጻነት እስከ መጨረሻው ማረጋገጥ መቻል አለብን። 4 ኪሎ እንገባለን እንላለን አይደል? እንገባለን። ይሄ የተረጋገጠ ነው። እንገባለን፣ መግባታችን አይቀርም። ግን ምን ሲሆን? ለዓላማችን ስንታመን ስንጸና ነው። አንድ ቀን ሲርብህ ወደዛ ወደዚህ የምትል ከሆነ፣ ጫማ ሲያልቅብህ ለምን ለነፍሴ ነው እንደምታገል የምትል ከሆነ፣ አንድ ሌባ ስታይ እሱ እየሰረቀ፣ እሱ እየለበሰ፣ እሱ እየበላ፣ እሱ እየጠጣ የምትል ከሆነ፣ ወደኋላ የምትል ከሆነ፣ ተስፋ የምትቆርጥ ከሆነ መጀመሪያውኑ በዚህ ልክ ወስን አልወጣም ነበር ማለት ነው። ሹፌር ታገተብኝ፣ በሚሊዮን ብር ተጠየቀብኝ፣ ሴት ተደፈረብኝ፣ ጽንስ ተቀዶ ወጣብኝ፣ አማራ በየሄደበት ተጨፈጨፈብኝ፣ ነፃነት አጣሁ ብለህ ከሆነ የወጣህ እዚህ በትግል ህይወት ውስጥ የሚያጋጥምህ መሰናክል ሸብቦ ሊያስቀርህ አይችልም። የትኛውም ፈተና ከትግል ጫፍ ከመድረስ ሊያስቀርህ አይገባም። በዛ ልክ ጽኑ መሆን አለብህ። መሪን ማክበር አለብህ። መሪን ሳታከብር ትግሉን ልታከብር አትችልም። እኔ የአማራ ፋኖ በጎጃም ድርጅቴን አከብራለሁ ካልክ አጠገብ ያለ team መሪህን አክብር፣ ጋንታ መሪህን አክብር፣ ጦር አዛዥህን አክብር፣ ሻለቃ መሪህን አክብር፣ ሰብሳቢህን አክብር፣ እያንዳንዱን አመራርን አክብር። አመራር ብቻ አይደለም፣ ጓድህን አብሮ ያለውን አብሮ የሚዋደቀውን አክብር። አመራርህን ባላከበርክ ቁጥር ድርጅትህን እያከበርክ አይደለም፣ መርህ እያከበርክ አይደለም። ችግር ካለ፣ ያካሄድ ችግር ካለ፣ የመርህ ጥሰት ካለ ጠይቅ፣ መብት ነው። መርህ ከተጣሰብህ አካሄድህን ዓላማን ጫፍ አያደርስልኝም ብለህ ካሰብክ በመርህ ላይ ቁመህ ጥያቄ ጠይቅ እንጂ ህገ ወጥ ነህ አፈንግጠህ ከድርጅት አሰራር ውጭ ሆነህ ጥያቄ አለኝ ብለህ ጥያቄ ማስመለስ አትችልም። ህግ ለማስከበር መጀመሪያ አንተ ራስህ ህጋዊ መሆን አለብህ ነው። ድርጅት ለመጠበቅ አንተ መጀመሪያ በድርጅት መመሪያና መምሪያ መሰረት መተዳደር መቻል አለብህ ነው። አለበዛ እኔ ከተጓዳኝ ድርጅት ጋር ግንኙነት የለኝም ካልከኝ የድርጅትህን ህግና ስርዓት አክብር ነው። ህግና ስርዓቱን ካላከበርክ፣ ድርጅቱ በእግሩ እንዲቆም ካላደረግ ራሱ ድርጅት ውስጥ ያለ የድርጅት ጠላት እየሆንክ ነው ወዳጅ።
የድርጅት ጠላት መሆን ማለት ብቻውን ሌላ ድርጅት ማቋቋም ማለት ብቻ አይደለም። የድርጅቱን ሕግና ስርዓት አለማክበር፣ በድርጅት አለመመራት፣ ለሕግ ተገዥ አለመሆን በራሱ የድርጅት ጠላትነት ነው። የድርጅት ጠላትነት ማለት ደግሞ የትግል ጠላትነት ማለት ነው። ድርጅት የሚያስፈልገን ስሙ ብቻ ነው ወይ የሚል አንድ ጥያቄ ተሰንዝሯል ጠዋት ከመድረኩ። አዎ፣ ስሙ ብቻ ይጠቅመናል። መልሱ የሚሆነው ይሄ ነው። ስሙ ብቻውን ድርጅት ይጠቅመናል። ለምን በለኝ። ድርጅት የሚያስፈልግህ ገንዘብ እንዲሰጥህ፣ በጀት እንዲበጅትልህ ብቻ አይደለም። ትግልን ከጫፍ እንዲያደርስልህ፣ እንዳይጠለፍ እንዲጠብቅልህ፣ ትግሉ ዳር እንዲደርስ የሚመለከተውን ሁሉ የሚገባውን ሁሉ ዋጋ ከፍሎ ዳር የሚያደርስልህ ነው እንጂ ሁልጊዜ ሳንቲም ብቻ የሚሰጥህ አይደለም።
በሚገርም ሁኔታ ጠላቶቻችን ያው ስያሜ ይሰጡናል፣ የሚጠበቅ ነው። ጠላት እያሞካሸ አንተን አይገጥምህም። ጽንፈኛ፣ አሸባሪ፣ ሽፍቶች፣ ሌቦች ይሉናል። ግን እውነታውን ህዝብ ያውቃል፣ ዓለም ያውቃል። የፋኖን ማንነት የትኛውም ዓለም አቀፋዊ ማህበረሰብ ያውቃል። ጽንፈኞች አይደለንም፣ ሽፍቶች፣ ሌቦችም አይደለንም። ሌቦቹን፣ ጽንፈኞቹን እነ አብይ አህመድን፣ እነ ብርሃኑ ጁላን የሚመሩትን መንግስት የምንታገል፣ ጽንፈኝነትን የምንጸየፍ፣ ልዕለ ሀያል ታላቋን ኢትዮጵያ መልሰን ያፈራረሷትን ሀገሪቱ መልሰን ለመገንባት፣ መልሰን ለማምጣት የምንታገል፣ ህዝባችንን ከመከራ ቀንበር ለማላቀቅ፣ ከጭቆና ቀንበር ለማላቀቅ፣ የተጫነበትን የሞት፣ የሰቆቃ፣ የስቃይ መከራ ከላዩ ላይ ገርስሰን ለመጣል ራሳችንን ሰውተን፣ ህይወታችንን መስዋዕትነት ከፍለን፣ ማንነታችንን፣ የግል ኑሯችንን ትተን ለህዝብ የታመነ፣ ለህዝብ ትግል፣ ለህዝብ ብለን ዱሩ ቤቴ ጫካው ቤቴ ብለን የወጣን የህዝብ አንድዬ የቁርጥ ቀን ልጆች እንጂ እኛ አሸባሪዎች ወይም እነሱ እንደሚሉን ጽንፈኞች አይደለንም። ይሄንን በልባቸው እነሱ ራሱ ያውቁታል። አሸባሪዎች፣ ሌቦች እነሱ ራሳቸው ናቸው። ይህን ደግሞ ህዝብ ያውቃል። ምክንያቱም በገቡበት ከተማ ሁሉ የህዝብ ንብረት በማውደም፣ ህዝብ ንጹሐንን በመጨፍጨፍ፣ ዛሬም ድረስ በተለያዩ ከተሞች በገቡ ቁጥር ህፃናትን ሳይቀር እየገደሉ፣ እየጨፈጨፉ፣ ሱቆችን እየሰበሩ፣ እየዘረፉ፣ ማህበረሰቡን እያንገላቱ፣ የግል ኪሳቸውንና ሆዳቸውን እየሞሉ ያለበት ሁኔታ ነው ያለው። ስለዚህ ዘራፊዎቹ በዚህ ሰዓት መንግስት ነን የሚሉት እነ ብርሃኑ ጁላ እና አብይ አህመድ የሚመሩት ቡድን እንጂ ፋኖ በአማራ የስብዕና ልኬት ልክ የተሰፋ፣ ጨዋ ወልዶ ጨዋ ያሳደገው፣ በጨዋ ማንነት የታነጸ የታጋዮች የቁርጥ ቀን ልጆች ስብስቦች ነው።